ሰላም ውድ የሳይካሊስት ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው 10 የሰው ልጆች ፍርሃቶችን ነው። እነዚህ ፍርሃቶች በሁሉም በሚባል ደረጃ common የሆኑ ወይም የተለመዱ ናቸው። አብራችሁን ቆዩ። የእውነተኛ ህይወት ፍራቻዎች በፊልም ከምናያቸው የተለያዩ ትዕይንቶች የበለጠ አስፈሪ ናቸው። በጣም የተለመዱት ፍርሃቶች እና ፎቢያዎች የበለጠ ምቾት የማይሰጡ እውነተኛና ውስብስብ ናቸው። እነዚህ ፍርሃቶች የሚያዳክሙ፣ ሰዎች ህይወትን ሙሉ በሙሉ እንዳይኖሩ የሚከለክሉ ወይም እንቅስቃሴዎችን በማስወገድ ላይ ያተኮረ የዕለት ተዕለት ተግባር እንዲፈጥሩ ሊያደርጓቸው ይችላል። ፍርሃት የሚቀሰቅሱ ነገሮችን ወይም ሁኔታዎችን መታገስ አማራጭ አይደሉም፣ ምክንያቱም ሰዎች የእውነት ስሜታቸው እንዲቀየር ያደርጋሉና። አንዳንድ የሰው ልጅ በጣም የተለመዱ ፎቢያዎች በደንብ በአብዛኛው ይታወቃሉ። ለምሳሌ ከፍታን መፍራት ወይም ጨለማን መፍራት ሊሆን ይችላል። ሌሎች ግን ብዙም የሚጠበቁ አይደሉም። ለምሳሌ ከማያውቋቸው ሰዎች ጋር ስለ እርስዎ ምን እንደሚያስቡ በመጨነቅ ምክንያት ማውራትን መፍራት። ከነዚህ ፍርሃቶች ራስዎን ለማላቀቅ እነሱን ፍርሃቶች መረዳት አለብዎት። ነገሩን መቀየር ወይም ውይይቱን ማቆም ብቻ በቂ አይሆንም። በጣም የተለመዱ የሰው ልጆችን ፍርሃት ማረምስ እንዴት ይቻላል? ፍርሃት አንድ በጣም አስፈላጊ ስራ አለው፣ እኛን በህይወት ለማቆየት። ይህ ከሌለ አደገኛ እንስሳትን ወይም ህመም ወይም ሞትን ሳንፈራ ራሳችንን ከገደል ላይ ልንጥል እንችላለን። ስለሆነም ፍርሃት በደመ ነፍስ ጠባቂያችን ነው። ነገር ግን ምክንያታዊ ያልሆኑ ፍርሃቶች ከህይወት ደስታ እንድንርቅ ያደርጉናል። ይህም የህይወትን ጥራት ይቀንስብናል። ፍርሃት እዚህ ደረጃ ላይ ሲደርስ ወደ ፎቢያ ያድጋል። በፎቢያ አእምሮ automatic thought የሚባል ላይ እንዲደርስ ያደርገዋል። ይህም ማለት የሚያስፈራ ሁኔታ በተፈጠረ ቁጥር አንጎሎ ወዲያውኑ በ amygdala በተባለው ክፍል በኩል መልእክት ይቀበላል እና ሰውነታችን በማይመች ስሜት እና ከአደጋው ለመዳን ይሞክራል። ለመሆኑ የሰው ልጅ 10 በጣም የተለመዱ ፍርሃቶች ምንድን ናቸው? አንድ፣ ማህበራዊ ፎቢያ፣ በሌላ አጠራር ማህበራዊ ጭንቀት በመባል ይታወቃል። ይህ አይነቱ ፎቢያ ሰዎች መፈረጅን ስለሚፈሩ ከሌሎች ጋር ለመገናኘት የሚፈሩባቸውን ሰፊ ሁኔታዎችን ይሸፍናል። በማህበራዊ ጭንቀት የሚሰቃዩ ሰዎች በባልደረቦቻቸው ፊት presentation ማቅረብ፣ በአደባባይ መናገር፣ ግብዣ ላይ መሄድ ወይም ከሌሎች ጋር ማውራት ይቸገራሉ። ማህበራዊ ጭንቀት እስከ 12% የሚሆኑትን አሜሪካውያን እንደሚያጠቃ ጥናቶች ያሳያሉ። ነገር ግን ተጎጂዎች ብዙውን ጊዜ therapy ን ወይም ሕክምናን አይፈልጉም፣ ምክንያቱም ማህበራዊ ግንኙነት ስለሚያስፈልገው ብዙዎች ይህንን አያሸንፉትም ማለት ነው። ሁለት፣ ከፍታን መፍራት። ከ3 እስከ 6% ሰዎች ከፍታን በመፍራት ይሰቃያሉ። ይህም ማለት ማንኛውንም ከፍ ያለ ቦታ ማስወገድ አለባቸው። እናም ወደ ላይ በሚወጡበት ጊዜ አንድ ነገር መያዝ የግድ ሊሆንባቸው ይችላል። እንዲህ አይነት ፍርሃት ያለባቸው ሰዎች የከፍታ ፍርሃት ወይም ከፍ ያለ ነገርን የመፍራት ችግር ወይም ፍርሃት አለባቸው ማለት ነው። ሶስት፣ እባቦችን፣ ተኋኖችን ወይም ሸረሪቶችን መፍራት። ብዙ ሰዎች በእንስሳት ላይ በተመሰረተ ፎቢያ ይሰቃያሉ። በጣም የተለመዱት ደግሞ ነፍሳት፣ እባቦችና ሸረሪቶች ናቸው። እነዚህ እንስሳት ከአጥቢ እንስሳት በጣም የተለዩ መሆናቸው ለዚህ ጠንካራ ጥላቻ ዋነኛው ምክንያት እንደሆነ ይታመናል። ነገር ግን አንዳንዶቹ መርዛማ ናቸው። ማለትም ንክሻቸው ሰውነት ላይ ህመም ሊፈጥር አልፎ ተርፎም ሊገድል ይችላል። ይህን አይነት ችግር የሚያስከትሉት በጣም ትንሽ ቁጥር ያላቸው ቢሆንም እንኳን ፍርሃቱ ግን እንደቀጠለ ነው። አራት፣ የተዘጉ ቦታዎችን መፍራት። ይህ በጣም የታወቀው ፍርሃት claustrophobia ይባላል። እናም እንደ ሊፍት ወይም መስኮት የሌላቸው ክፍሎች ውስጥ ወይም በትናንሽ ቦታዎች ውስጥ መሆንን መቋቋም የማይቻል ያደርገዋል። ክፍሉ እየጠበበና እየቀነሰ እንደመጣ ይህ ፍርሃት ያለበት ሰው የመጨናነቅ ስሜት ይሰማዋል። አንዳንድ ሰዎች እንዲሁ በሰዎች መጨናነቅ ከቤት ውጭም ቢሆን እንኳን ይህ ስሜት ይሰማቸዋል። አምስት፣ የመብረር ፍርሃት። የመብረር ፍራቻ 40% የሚሆነውን የዓለም ሕዝብ ይነካል። ይህ ፍርሃት በሰዓታት በአየር ላይ ከማሳለፍ ይልቅ ለቀናት አልፎ ተርፎም ለሳምንታት በየብስ ለመጓዝ ስለሚመርጡ የሰዎችን ሕይወት በእጅጉ ሊያናጋ ይችላል። ስድስት፣ ጨለማን መፍራት። ይህ ፍርሃት በተለይም በልጆች ላይ የተለመደ ነው። ይህ ፍርሃት ግን ብዙ ሰዎችን እስከ ጎልማሳ ሕይወታቸው ድረስ ሊከተላቸው ይችላል። ምንም እንኳን ስሙ ጨለማን መፍራት ቢሆንም ጨለማን መፍራት ስለ ጨለማው አይደለም፣ ነገር ግን በጥላ ውስጥ ተደብቆ ማየት ስለማንችለው ነገር እንጂ። ይህ ፍርሃት በአሰቃቂ ገጠመኞች ላይ የተመሰረተ ነው። እናም ብዙ አሳዛኝ ሁኔታዎች፣ ለምሳሌ በአስፈሪ ፊልሞች ውስጥ ያሉ ትዕይንቶች ትንሽና ብርሃን በሌለባቸው ቦታዎች ላይ በመጫወታቸው ተጽዕኖ ሲደርስባቸው እናያለን። ይህ ፍርሃት ያለባቸው ሰዎች መብራት በሚጠፋበት ጊዜ የማያቋርጥ ንቁነትና ምቾት ማጣት ሁኔታ ውስጥ ይቆያሉ። 7. በበሽታ የመያዝ ፍርሃት። የጀርሞችን ስርጭት ለማስወገድ በንጽህና መጠመድ እና ለቫይረስ ተጋላጭነት ከፍተኛ አቅም ያላቸውን ሁኔታዎች ለመከላከል ከፍተኛ ጥረት ማድረግ የመታመም ፍራቻ ምልክቶች ናቸው። በእርግጥ ጤንነትዎን መንከባከብ አስፈላጊ ነው። ነገር ግን በዚህ ፍርሃት የሚሰቃዩ ሰዎች ብዙውን ጊዜ ከቤት አይወጡም ወይም ከጀርሞች ጋር እንደማይገናኙ እርግጠኛ በሆኑባቸው ቦታዎች ላይ ብቻ ራሳቸውን ይገድባሉ። 8. የደም ፍርሃት። ይህ ፍርሃት የራስዎም ሆነ የሌላ ሰው ደም በማየት የሚመጣ ነው። ለብዙ ሰዎች ደም ከባድ ጉዳቶችን፣ የሞት አደጋንና ደም ካልፈሰሰ በስተቀር ትልቅ ጉዳይ አይደለም የሚለውን ሀሳብ ይወክላል። በዚህም ብዙ ሰዎች ይህንን ሲያዩ ከባድ ጭንቀት ውስጥ ይገባሉ። 9. ከባድ የአየር ሁኔታን መፍራት። የሰው ልጅ በጣም ልዩ ከሆኑት ፎቢያዎች አንዱ ከባድ የአየር ሁኔታን መፍራት ነው። ተጎጂዎች በትንሹ የነጎድጓድ ድምፅ ወይም ጥቅጥቅ ያለ ደመና ሲያዩ እረፍት ይነሳቸዋል። አውሎ ነፋሶችን፣ መብረቅንና ነጎድጓድን መፍራት በአየር ሁኔታ ላይ የሚታይ ለውጥ ሲኖር ስለ ትንበያው ከፍተኛ ትኩረት ማድረግና በዚህም የጭንቀት ስሜቶችን በመፍጠር ከቦታ ቦታ የመዘዋወር ገደብን ያስከትላል። 10. ሞትን መፍራት። ሁሉም ሰው ሞትን ማስወገድ መፈለጉ ምንም አያስደንቅም። ሞትን ላለመጋፈጥ ከተወለድንበት ጊዜ ጀምሮ ስንጠነቀቅ እንኖራለን። ነገር ግን ይህ ጤናማ ያልሆነ ፍርሃት ሰዎች መደበኛውን ሕይወት በትክክል እንዳይኖሩ ካደረገ በራሱ ችግር ይሆናል። ለምሳሌ ሞትን በጣም የሚፈሩ ሰዎች አንድ ነገር ጉዳት ቢያደርስባቸው ከቤት እንዳይወጡ ሊከለክላቸው ይችላል። ይህም ከዕለት እንቅስቃሴያቸው ይገድባቸዋል። ስለሆነም መደበኛ ሕይወታቸውን በፍራቻ ውስጥ ይኖራሉ ማለት ነው። ታዲያ ፍርሃትን ወይም ፎቢያን እንዴት ማሸነፍ ይቻላል? ይህንን የፍርሃት ስርዓት ለመለወጥ በተሻለ ሁኔታ ከመረዳት በተጨማሪ ከፍርሃቶ ጋር ቀስ በቀስ መገናኘት አስፈላጊ ነው። እሱን ለመጋፈጥ ደህንነቱ በተጠበቀ ሁኔታ አዲስ የማመዛዘን ዘዴን ይፈጥራል። ይህም ስለ ፍርሃቶቹ አዲስ አስተማማኝ ትውስታዎችን መፍጠርን ያካትታል። በጊዜ ውስጥ አንጎል እነዚህን ሁኔታዎች ሁል ጊዜ እርስዎን ለማዳን ማምለጥ ብቻ እንዳለበው ማስጠንቀቅ እንደሌለበት ይማራል። ቀስ በቀስ አውቶማቲክ ሀሳቦችዎ ተለያይተው ረጋ ባሉ ስሜቶችና ባህሪያት ይተካሉ። ይህ አይነቱ ሕክምና የ cognitive behavioral ሕክምና ወይም therapy ይባላል። ውድ ተከታዮቻችን፣ እናንተንስ ከዘረዘርናቸው 10 ፍርሃቶች ውስጥ የሚያጠቃው የትኛው ነው? በ comment ላይ አሳውቁ። በሌላ ቪዲዮ እስከምንገናኝ ሰላም።